ሰላም ሰላም ውድ የአዜት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁልኝ? ኢትዮጵያ ሀገራችንን ሰላም ያድርግልን ፈጣሪ፣ ሁላችንም ሰላም ያርግልን ሀገራችንን፣ ፍቅር ሰላሙን ይስጠን። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ መጥቻለሁ ማለት ነው እና ማለት ነው እንዴት ናችሁ ቤተሰቦቼ? Like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። እሺ እንደተለመደው ማለት ነው። እስኪ ዛሬ ደግሞ ይዤላችሁ የመጣሁት አንድ ርዕስ ማለት ነው። ሰውየው እንጨት እየቆረጠ፣ እንጨት ቆራጭ ነው ማለት ነው። እና እንጨት ይቆርጣል። እንጨት እየቆረጠ እያለ አንበሳ ይመጣበታል። አንበሳ ሲመጣበት ጊዜ፣ አንበሳ ሲመጣ እንጨት ነው የሚቆርጠው። እሱ እንጨት እየቆረጠ እንጨት እየሸጠ የሚተዳደር ሰው ነው እና እንጨት ይቆርጣል። እንጨት እየቆረጠ አንበሳ ይመጣበታል። አንበሳ ሲመጣበት ከአንበሳው ራሱን ለማዳን የሚቆርጠው ዛፍ ላይ ይወጣል ማለት ነው። እዛ ላይ ሲወጣ ዛፉ ላይ እባብ አለ። እባብ ሊነድፈው ይመጣል። እሱ እባቡን አላየም፣ ከአንበሳው ሊሸሽ ነበረ። ከስሩም ደግሞ ውሃ አለ ማለት ነው። ትልቅ ውሃ አለ ማለት ነው። ባህር አለ ከእንጨቱ ስር ማለት ነው። እና ሰውየው እንጨቱ ላይ ተንጠልጥሏል። እንዲሁም ደግሞ ወደ ውሃው እንዳይወድቅ ውሃ ውስጥም ሁለት አዞዎች አሉ። ሊውጡት አፋቸውን ከፍተው እየጠበቁት ነው ማለት ነው። እና ይህ ሰውዬ ራሱን ለማዳን ምን ማድረግ አለበት? ከታች አንበሳ አለ ከዛፉ ስር፣ ወደ ባህሩ እንዳይወድቅ ሁለት አዞዎች ባህሩ ላይ ማለት ነው አፋቸውን ከፍተው እየጠበቁት ነው፣ ይወድቃል ብለው ሊበሉት ማለት ነው። እንዲሁም ደግሞ ዛፉ ላይም ተንጠልጥሎ እንዳይቀር እባብ ሊነድፈው ነው። እና እናንተስ ብትሆኑ ምን ታደርጋላችሁ? ይህ ሰውዬ ራሱን ለማዳን ምን ማድረግ አለበት? እስኬቱን ትመርጣላችሁ ማለት ነው። ወደ መሬት እንዳይወድቅ ያው አንበሳው አለ። ወደ ውሃው ወደ ባህር ውስጥም እንዳይወድቅ ባህሩ እንኳን ባይበላ ዋኝቶ እንኳን እንዳይወጣ አዞዎች አሉ። ዛፉ ላይም ተንጠልጥሎ እንዳይቀር እባብ አለ። እና ምን ትመርጣላችሁ? እስኪ እናንተ ብትሆኑ ምን ታደርጋላችሁ? እኔ ግን የምመርጠው ውሃ ውስጥ ገብቼ ያው ወደ ውሃው ወድቄ ማለት ነው፣ ከበላኝም ይብላኝ ከተረፍኩም ልትረፍ፣ እሱን እመርጣለሁ። ምክንያቱም ከዛም እባብ አለ፣ ከዚህም አንበሳው ሊውጠኝ ነው እና ግራ የተጋባ ነው። ይህ ሰውዬ ምን ማድረግ አለበት? ራሱን ለማዳን ምን ያድርግ እስኪ ማለት ነው። እና እስኪ በ comment አሳውቁኝ ማለት ነው ቤተሰቦቼ፣ የእናንተም ማለት ነው። እኔ ግን ወደ ውሃ ወድቃለሁ እላለሁ። ምክንያቱም እዛ ጋር እባቡ እዛ ላይ ሊነድፈኝ ነው፣ አንበሳውም ሊውጠኝ ነው። ውሃ ውስጥ ገብቼ እንግዲህ የሚሆነው ማየት ነው ማለት ነው። የኔ ምርጫ የሚሆነው ማለት ነው። የእናንተስ ምርጫ ደግሞ ምን ይሆናል? እስኪ ምርጫችሁን አሳውቁኝ ማለት ነው። ከእንደዚህ አይነት ፈተና ደግሞ ፈጣሪ ይጠብቀን፣ አሚን በሉ። ደስ የሚለው ግን በህልሙ መሆኑ አይደለ ማለት ነው። ደስ የሚለው በህልሙ ነው እና በእውኑ አይደለም ግን ይሄ ማለት ነው። እውነት ይሄ ግን ቢያጋጥመን ማለት ነው ምን ማድረግ አለብን? ስሬስ እስኪ የእናንተ ምርጫ ማለት ነው። ሰውየው ግን በህልም ሆነ እና ምን ማድረግ አለበት? በህልም ስለሆነ ያየው ንስሐ መግባት አለበት። ምክንያቱም ራሱን ለማዳን ማለት ነው። ይሄም በህልሙ ስላየ ንስሐ ገብቶ ራሱን ማትረፍ ነው። እባቡም እባብ ነው፣ አንበሳም አንበሳ ነው። ያው ከሁሉም እንግዲህ ለመዳን ንስሐ መግባት ነው፣ በህልም ሲሆን ማለት ነው። በውን ሲሆን ንስሐ ምንድን ነው የምታደርጉት ማለት ነው? እስኪ የዚህም መልስ እጠይቃለሁ ማለት ነው። ከእናንተ መልሱን እጠብቃለሁ ማለት ነው። እራሳችሁን ለማዳን ምን ታደርጋላችሁ? እንደዚህ አይነት አጋጣሚ ቢያጋጥማችሁ ማለት ነው። ስሬስ እኔ ግን ውሃ ውስጥ እገባለሁ። ለምን ውሃው ይሻለኛል። ያው ከበላኝም ውሃው ይብላኝ። አንበሳውንም አስቡት፣ እባቡንም አስቡት እና ምን ምርጫ አለኝ? የእናንተ ምርጫ ደግሞ እጠብቃለሁ ማለት ነው በ comment። የኔ ምርጫ ውሃውን እመርጣለሁ። ግን ውሃው አይሻልም፣ መሬቱ ይሻላል። ለምሳሌ ሩጬ ላመልጥም እችላለሁ ከአንበሳው ድንገት።
ወደ መሬት መውደቁ ይሻላል አይደል? እሱ ይሻላል። እሱ ነው የሚያዋጣኝ መሰለኝ። ወደ መሬት ወድቄ ቢያንስ ሩጬ ላመልጥ እችላለሁ። በህልም ከሆነስ ምን ታደርጋላችሁ ግን? በህልም ከሆነ ያው ንስሐ መግባት ነው፣ ይቅር በለኝ ማለት ነው። እና የትኛውን ነው የምትመርጡት? እስኪ ፈጣሪ ከእንደዚህ አይነት ጭንቀት ያውጣል። መድኃኒዓለም። የምር ግን ቀልዱ ቀልድ ነውና ሰውየው በህልሙ ነው ይሄን ነገር ያየክ ማለት ነው። ከዛ ህልም ፈቺው ምን ቢለው ጥሩ ነው ማለት ነው። ከዛን ያው ይህ ሰውዬ ሁሌ ማጽያት ይሰራ ነበር ማለት ነው። Serious አሁን serious ነው የምነግራችሁ ማለት ነው እውነት። ከዛም እና ይሄ ሰውዬ ሁሌ ማጽያት ነበር የሚሰራው ማለት ነው። እና ከዛን ይሄንን ህልም ካየ በኋላ ለህልም ፈቺ ሲነግረው ህልም ፈቺው ምን ቢለው ጥሩ ነው? ከምትሰራው ነገሮች ሁሉ ከሁሉም ነገር ተቆጠብ እና አንበሳው መቃብር ነው፣ እባቡም ደግሞ ሰይጣን ሊወስድህ ሊፈታትን ነው፣ ወደ ሲኦል ሊወስድህ ነው። አዞውም ደግሞ ያው ስትሞት ነው፣ ባህሩም እንደዛው እና ስለዚህ አሁን ቶሎ ብለህ ንስሐ ግባ፣ ከኃጢአት መንገድ ተመለስ አለው። እና የእኔ የህልም ፈቺው መልስ ተመችቶኛል። ምክንያቱም ለምን ይሄ ሰውዬ ሁሌ ማጽያት ነበር የሚሰራው ማለት ነው። እና ኃጢአቶችን በሚሰራበት ሰዓት ሁሉ ያው ፈጣሪ ደግሞ ሊያድነው ስለፈለገ በህልም እንዲህ አይነት ህልም ያሳየዋል ማለት ነው። እኔ እኮ እንደዚህ እንጨት እየቆረጥኩኝ እንዲህ እንዲህ አየው ብሎ ማለት ነው ስለነገረው፣ ይሄ ደግሞ አንተ ወደ እግዚአብሔር መመለስ ስላለብህ አሁን ቶሎ ብለህ ንስሐ ግባ እና ራስን ለማዳን ንስሐ ግባ። ምክንያቱም እባቡም ያው ሰይጣን ነው ከምትሰራቸው ስራ ዳቢሎስ ወደ ሲኦል ሊወስድህ ነው። ስለዚህ ራስን ተመለስ ወደ ፈጣሪ በሚለው ንስሐ እንዲገባ ራሱን አዳነ ማለት ነው። ንስሐ ገብቶ በንስሐ ታጥቦ ከሚሰራው ኃጢአቶች ከሚሰራው ክፉ ነገሮች ሁሉ ተቆጥቦ ራሱን አዳነ ማለት ነው። እና የእሱ መልስ ተመችቶኛል ማለት ነው። የዚህኛው ግን የእውነት ቢሆን ግን ምን ታደርጋላችሁ? Serious ምን ይመረጣል? አሁን አስቡት። ሶስቱም ነገር እባብም እባብ ነው፣ ወደ መሬት አትወድቁ፣ አንበሳ አለ፣ ውሃ ውስጥ አትወድቁ፣ ሁለት አዞዎች ቆመው አሉ። የቱን ትመርጣላችሁ? እንደዚህ አይነት እውነት ፈጣሪ ጠብቀን እንጂ ከእንደዚህ አይነት አደጋ እንዲህ አይነት አማራጭ ነገር እኮ ከመጣባችሁ እኔ በራሴ ምንም አልወስንም፣ እዛው እንደተንጠለጠልኩኝ። ሲጀመር በድንጋጤ እጄ ራሱ ይለቃል። እባቡን አይቼ ውሃ ውስጥ መውደቅ አይቀርም። ያው ወይ ውሃው ይበላኛል ወይ አዞ ይበላኛል፣ ከሁለት አንዱ ማለት ነው። በራሴ ማለት ነው። ሲጀመር እባቡን እንዳየው ራሱ ለቅቄ ነው ወደዛ ወደ ውሃው የምወርደው። እና ከእንደዚህ አይነት ፈጣሪ አምላክ ይጠብቀን፣ ሁላችንም ከእንደዚህ አይነት ነገር መድኃኒዓለም ይጠብቀን እላችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። የእናንተን ደግሞ እስኪ ምርጫ በእውንስ ቢያጋጥማችሁ ምን ታደርጋላችሁ? እንደዚህ አይነት ህልምስ ብታዩ ምን ማድረግ ትችላላችሁ ማለት ነው። ያው ራሳችሁን ለማዳን ከምንም በላይ እውነት በህልም ከሆነ ትክክለኛ ነው የህልም ፈቺው፣ እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ትክክለኛ አፈታት ነው የፈታለት። ምክንያቱም ይሄን ህልም አየው ብሎ ሲነግረው ራስን ለማዳን ንስሐ ግባ ነው ያለው። ምክንያቱም ሰውየው በጣም ኃጢአት የሚሰራ ሰው ስለነበረ እግዚአብሔር ሊያድነው ስለፈለገ እነዚህን ህልሞች ስላየ ንስሐ ገባ ማለት ነው። እኔንም እናንተንም ለንስሐ ሞት ፈጣሪ ያብቃን፣ ኃጢአታችንን ይቅር በለን። ስናውቅ በስህተት ሳናውቅ በድፍረት የሰራነውን ኃጢአት እግዚአብሔር አምላክ ይቅር ይበለን እላችኋለሁ። ሰላማችሁ ብዝት ይበል። ለዛሬ የነበረን ቆይታ ይሄን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። መቃዲ አልቆብሽ ነው እንዳትሉኝ፣ ዛሬ በዚህ የመጣሽው አላለቀብኝም አለ። እሺ ያው አንዳንዴ ትንሽ ለቀቅ ዘናም ላርጋችሁ ብዬ ነው ማለት ነው። አንዳንዴ እንዝናና፣ ሁሌ በኩሽና ለዛ ነው። እና ሰላማችሁ ይብዛ። ወዳችኋለሁ። Bye።